ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ከሀራምቤ ሬዲዮ 98.7 የዕለተ አርብ ሰኔ 28 ቀን 2016 ዜናዎችን አሁን ትሰማላችሁ። ባልታጠቁ ዜጎች ላይ የጅምላ ግድያ ተፈጽሟል ስለመባሉ፣ በተከሰቱ ግጭቶች ሳቢያ ሕጻናት ክትባት እንዳላገኙ ስለመገለጹ፣ የአንድነት መንግስት ካቢኔ ቃለ መሐላ ስለመፈጸሙ፣ እነዚህና ሌሎችም ከሀገር ቤት አህጉራዊና ዓለም አቀፍ ዜናዎች የተሰባሰቡ ዜናዎችን አሁን እንነግራችኋለን። የሀገር ቤቶቹን በማስቀደም ዮሴፍ ዳሪዮስ ዜናዎቹን አሰማችኋለሁ።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
በከፋ ችግር ውስጥ መሆናቸውን ተፈናቃዮቹ አስታውቀዋል። ከተለያዩ የኦሮሚያ ዞኖች ተፈናቅለው በሰሜን ሸዋ ደብረ ብርሃን መጠለያ ካምፕ የሚገኙ ተፈናቃዮች በምግብ እጦት መቸገራቸውን አስታውቀዋል። ከተለያዩ የኦሮሚያ ዞኖች ተፈናቅለው በሰሜን ሸዋ ዞን ደብረ ብርሃን ከተማ ባይጀሎ ካምፕ የሚገኙ ተፈናቃዮች በምግብ እጦት መቸገራቸውን ነው የተናገሩት። ጣቢያችን ሀራምቤ ሬዲዮ 98.7 ያነጋገራቸው ተፈናቃዮች እንደሚሉት የእርዳታ ምግብ አቅርቦት ችግሩ የተባባሰው በተለይም መንግስት ተፈናቃዮችን ወደ ነባር ቀያቸው ለመመለስ ግፊት ማድረግ ከጀመረ ወዲህ ነው ብለዋል። አድማጮች፣ የዚህን ዜና ዝርዝር ባልደረባችን አይን አለም አባይነህ አሰናድተዋለች። የሀገር ቤት፣ አፍሪካና ዓለም አቀፍ የተገኙ ዜናዎች እንዳበቁ ይደመጣል። አሁን ወደ ሌሎቹ ዜናዎች እናልፋለን። በአማራ ክልል ከተሞች ባልታጠቁ ዜጎች ላይ የጅምላ ግድያ ተፈጽሟል ሲሉ የምክር ቤት አባሉ ተናግረዋል። በሕዝብ ተወካዮች ምክር ቤት መደበኛ ስብሰባ ላይ የአማራ ብሔራዊ ንቅናቄ አብንን የወከሉ የፓርላማው አባል አቶ አበባው ደሳለው በበርካታ የአማራ ክልል ከተሞች ባልታጠቁ ዜጎች ላይ የጅምላ ግድያ ተፈጽሟል ሲሉ ተናግረዋል። የአስቸኳይ ጊዜ አዋጁን ሰበብ በማድረግ የመንግስት ኃይሎች ባለፉት 10 ወራት ከፍተኛ የሰብአዊ መብት ጥሰት ተፈጽሟል ሲሉ ተናግረዋል። የተቃዋሚው የአማራ ብሔራዊ ንቅናቄ ወይንም አብን የፓርላማ አባሉ አቶ አበባው ደሳለው መንግስት የህሊና እስረኞችን በመፍታት የጅምላ ግድያና ሌሎች ሰብአዊ መብት ጥሰቶችን ለማቆም ምን ወስኗል ሲሉ ጠይቀዋል። ለዚህ ማሳያነትም በእርሳቸው ምርጫ ክልል ጅጋ፣ በፍኖተ ሰላም፣ በመርአዊ፣ በደብረ ኤልያስ፣ በደብረ ሲና፣ ጎንደርና ወሎ ተፈጽመዋል ያሏቸውን ግድያዎች ጠቅሰዋል። ጾታዊ ጥቃትና ድብደባን ጨምሮ ሌሎች የሰብአዊ መብት ጥሰቶች መፈጸማቸውንም አቶ አበባው አመልክተዋል። በተለይ በአማራ ተወላጆች ላይ ይፈጸማል ያሉትን የጅምላ እስር ጉዳይንም የፓርላማ አባሉ አንስተዋል። አቶ አበባው ለወራት በእስር እየማቀቁ ይገኛሉ ካላቸው ውስጥ የምክር ቤት አባላት፣ ፖለቲከኞች፣ ጋዜጠኞችና አንቂዎች ይገኙበታል። ጠቅላይ ሚኒስትር አብይ አህመድም በሀገሪቱ የሰብአዊ መብት ጥሰቶች መፈጸማቸውን በተመለከተ በሺዎች የሚቆጠሩ የመከላከያ ሰራዊት አባላት በወታደራዊ ፍርድ ቤቶች ጥፋተኛ ተብለው በእስር ላይ እንደሚገኙ አብራርተዋል። የመንግስት የጸጥታ ኃይሎች የጅምላ ግድያ ላይ ተሳትፈዋል በሚል የሚቀርበው ወቀሳ ግን መሰረተ ቢስ መሆኑን ነው ጠቅላይ ሚኒስትሩ የገለጹት። በኢትዮጵያ የደሞዝ ክፍያ መጠን መሰረታዊ ፍላጎቶችን ለመሸፈን አያስችልም ተብሏል። በኢትዮጵያ ለሰራተኞች የሚከፈለው አማካይ የደሞዝ መጠን ለሰው ልጅ መሰረታዊ ፍላጎቶች ከሚያስፈልገው የገቢ መጠን በእጅጉ ያነሰ እንደሆነ የዓለም የሰራተኞች ድርጅት አስታውቋል። በዓለም አቀፉ የሰራተኞች ድርጅት ወይም ILO ጥናት መሰረት በኢትዮጵያ አማካይ የወርሃዊ ደሞዝ 3000 ብር ሲሆን ይህ አማካይ ወርሃዊ የደሞዝ መጠን ግን የሰራተኞችን መሰረታዊ ፍላጎት እንኳ ለማሟላት የሚችል አለመሆኑ ነው የተገለጸው። ዓለም አቀፍ አሰራሮችን በመከተል የኢትዮጵያ መንግስት ዝቅተኛ የደሞዝ ወለል ቢወስን እንኳ መሰረታዊ ፍላጎት ለማሟላት ከሚያስፈልገው የመኖሪያ ደሞዝ ጋር የሚስተካከል እንደማይሆን ተመላክቷል። ባለፉት ዓመታት የኢትዮጵያ መንግስት የደሞዝ ወለል እንዲደነግግ ግፊት ሲደረግ ቆይቷል። የዓለም አቀፉ የሰራተኞች ድርጅት ባልደረባ የሆኑት ጊዮም ደሎትር ኢትዮጵያ ዝቅተኛ የደሞዝ ወለልን መደንገግ እንዳለባትም ጠቁመዋል። ኢትዮጵያን ጨምሮ ኤርትራ የደሞዝ ወለል ያልደነገጉ ሀገራት ናቸው። የፓርላማ አባሉ መንግስት የኑሮ ውድነቱን ማረጋጋት እንዳልቻለ ገልጸዋል። በስድስተኛው የሕዝብ ተወካዮች ምክር ቤት በሶስተኛ ዓመት የስራ ዘመን 36ኛ መደበኛ ስብሰባ ላይ የተለያዩ ጥያቄዎችን ያነሱት የምክር ቤት አባሉ የተከበሩ አቶ አቤኔዘር በቀለ መንግስት የኑሮ ውድነቱን ማረጋጋት እንዳልቻለ ገልጸዋል። አቶ አቤኔዘር በቀለ በተጨማሪም የኑሮ ውድነት ከፍቷል፣ የመንግስት ሰራተኛው መኖር አቅቶታል፣ መኖር ቅድሚያ ቅድሚያ ሊሰጠው የሚገባ ነው ያሉ ሲሆን እንደ መንግስት በቀጣይ ዓመታት የህዝብን ጥያቄ ለመፍታት ምን ታቅደዋል ሲሉም ጠይቀዋል። ጠቅላይ ሚኒስትር አብይ አህመድ በህዝብ ተወካዮች ምክር ቤት ለተነሳው ጥያቄ ምላሽ ሲሰጡም የኑሮ ውድነት ቀንሷል ያሉ ሲሆን መንግስት የኑሮ ውድነት ጫናን ለመቀነስ በርካታ እቅዶችን ይዞ እየሰራ እንደሆኑም ገልጸዋል። የዋጋ ግሽበቱ ባለፈው ዓመት ከነበረበት 30% ወደ 23% ዝቅ ብሏልም ብለዋል። በሰብል ምርት አምና እንደ ሀገር 395 ሚሊዮን ኩንታል ተመርቷል ያሉት ጠቅላይ ሚኒስትሩ ዘንድሮ 507 ሚሊዮን ኩንታል መመረቱን ገልጸዋል። ይህንን ውጤት በርካታ ዓለም አቀፍ ተቋማት እያደነቁት እንደሆነም ነው የገለጹት ጠቅላይ ሚኒስትሩ። የኑሮ ውድነቱ በኢትዮጵያ ላይ ብቻ የተከሰተ አለመሆኑንና ዓለም አቀፋዊ የሆኑ ጫናዎች መኖራቸውንም አብራርተዋል። በዚህ ዓመት ከ3.8 ሚሊዮን ሰው በላይ ስራ አስይዘናል። ከነዚህም ውስጥ 3.4 ሚሊዮን የሚሆኑት በሀገር ውስጥ ስራ የተቀጠሩ ናቸው ብለዋል። በውጭ ሀገር 332 ሺህ ሰው በህጋዊ መንገድ ሰልጥኖ ተቀጥሯል ሲሉም አክለዋል። በተጨማሪም ጠቅላይ ሚኒስትሩ ከምክር ቤት አባላት ለተነሱ መሰል ጥያቄዎች ምላሽ ሰጥተዋል። በኢትዮጵያ በተከሰቱ ግጭቶች ሳቢያ ከ1 ሚሊዮን በላይ ህጻናት ክትባት እንዳላገኙ ተገልጿል። በኢትዮጵያ ውስጥ በተከሰተው ግጭትና ድርቅ እንዲሁም በተለያዩ ምክንያቶች ከ1 ሚሊዮን በላይ የሚሆኑ ህጻናት ክትባት እንዳልጀመሩና ጀምረው ማቋረጣቸውን የጤና ሚኒስቴር አስታውቋል። የጤና ሚኒስቴር ሚኒስትር ዴኤታው ዶክተር ደረጀ ዱጉማ ይህንን ችግር በተመለከተ በሰጡት አስተያየት ጉዳዩ አሳሳቢ በመሆኑ ህጻናቱን ተደራሽ ለማድረግ የ10 ቀናት የክትባት ዘመቻ መጀመሩን ተናግረዋል። የአፋር ክልል የጤና ቢሮም እንደገለጸው ክትባት ያልወሰዱ ህጻናት ለተለያዩ የጤና እክሎች እንደሚጋለጡ ጠቅሶ በክትባት ዘመቻው 78 ሺህ ህጻናትን ለማስከተብ መታቀዱን ገልጿል። እንዲሁም የዓለም ጤና ድርጅት ይህ በኢትዮጵያ የተጀመረውን የክትባት ዘመቻ የመኖር ዋስትና ጉዳይ በመሆኑ አስፈላጊ ነው ሲል እንደሚደግፈውም ገልጿል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ከሀራምቤ ሬዲዮ 98.7 ዜናዎቻችንን እያደመጣችሁ ነው። የተከበራችሁ አድማጮቻችን፣ ከሀገር ቤት የተገኙትን ዜናዎች ስንነግራችሁ ቆይተናል። ዜናዎቻችንና የዕለት ዝግጅቶቻችንን በራዲዮ በተጨማሪ በኦንላይን ዜኖ አማራጭም ላይ ታገኟቸዋላችሁ። ከዚያ ያመለጧችሁን ደግሞ በኦፊሴላዊ የዩቲዩብ ገጻችን ሀራምቤ ሬዲዮ 98.7 ላይ ይገኛሉ። እንድታደምጧቸው በአክብሮት እንጋብዛለን። አሁን ከአፍሪቃ አህጉር የተሰሙትን ዜናዎች ልንነግራችሁ ነው። ኬንያን አስቀድመናታል። በናይሮቢ የተቃውሞ ሰልፍ ላይ የተገደሉትን አስከሬን ለመውሰድ የተገኙት ቤተሰቦች ቅሬታ አሰምተዋል። በኬንያ በፖሊስ ለተገደሉት ሰዎች ፍትህን የሚጠይቅ በወጣቶች የሚመራ አዲስ የተቃውሞ ሰልፍ መካሄዱም ተሰምቷል። በኬንያ የግብር ጭማሪ ሕግ ረቂቅን ተከትሎ የተቀሰቀሰው ተቃውሞ በዚህ ሳምንትም የቀጠለ ሲሆን በተቃውሞ ሰልፉ ላይ በርካታ ኬንያውያን ሕይወታቸውን ማጣታቸው ተሰምቷል። ይህን ተከትሎም በሰልፉ ላይ የሞቱትን ሰዎች አስከሬኖች ናይሮቢ ከሚገኘው የከተማ አስተዳደር የአስከሬን ማቆያ ተቀብለው ቀብራቸውን ለማከናወን ቤተሰቦቻቸው በስፍራው መገኘታቸውን የአሜሪካ ድምጽ ዘግቧል። የከተማ ፖሊስ አስከሬኖቹን ሰብስቦ ከተማ አስተዳደር ማቆያ እንዲያርፍ ቢያደርግም ማንነታቸውን ለመለየት አዳጋች እንደሆነባቸው የሟቾች ቤተሰቦች ለዜና ምንጩ ገልጸዋል። በተጨማሪም የአስከሬን ማቆያ ምንም አይነት ገንዘብ ከእጃቸው እንደሌላቸው የሚናገሩት የሟች ቤተሰቦች ለዛም የሚሆን 10,000 የኬንያ ሽልንግ ለመሰብሰብ እርዳታ እየጠየቁ እንደሚገኙ ተናግረዋል። በኬንያ ከሳምንታት በፊት የተቀሰቀሰው ህዝባዊ አመጽ አሁንም እንደቀጠለ ነው። የደቡብ አፍሪቃ የአንድነት መንግስት ካቢኔ ቃለ መሐላ ፈጽሟል። በደቡብ አፍሪቃ ለመጀመሪያ ጊዜ የተቋቋመው የአንድነት መንግስት ካቢኔ በትላንትናው ዕለት ቃለ መሐላ ፈጽሟል። ከ30 ዓመታት የአፍሪቃ ብሔራዊ ኮንግረስ ወይም ኤኤንሲ ፓርቲ ገዢነት ካከተመ በኋላ ከስድስት ፓርቲዎች የተውጣጡ 32 ሚኒስትሮች ያሉበት ካቢኔ ተቋቁሟል። የ71 ዓመቱ ፕሬዝዳንት ሲሪል ራማፎሳ ባለፈው እሁድ የአንድነት መንግስት መቋቋሙን አብስረው ነበር። የሚኒስትሮች ቁጥር ከ30 ወደ 32 ያደገ ሲሆን 43 ምክትል ሚኒስትሮችም ይገኙበታል። ደቡብ አፍሪካ ከነጮች የአፓርታይድ አገዛዝ ነጻ ከወጣችበት እንደ አውሮፓውያን አቆጣጠር 1994 ወዲህ ሀገሪቱን ሲመራ የቆየው ኤኤንሲ ባለፈው ግንቦት ወር በተካሄደው ምርጫ በፓርላማው የበላይነትን ባለማግኘቱ የብሔራዊ አንድነት መንግስት ለማቋቋም ተገዷል። ፓርቲው የውጭ ጉዳይ፣ የገንዘብ፣ የመከላከያ፣ የፍትህና የፖሊስን ጨምሮ 20 የካቢኔ ባለስልጣኖችን ይዟል። ዋናው ተፎካካሪ የሆነው ዴሞክራቲክ አሊያንስ ስድስት የሚኒስትር ቦታዎችን መያዙ ታውቋል። የአሜሪካው ፕሬዝዳንት ጆ ባይደን ማክሰኞ ዕለት ለራማፎሳ ስልክ በመደወል በምርጫው ድል በመቀዳጀታቸውና የብሔራዊ አንድነት መንግስት በተሳካ ሁናቴ በመመስረታቸው እንኳን ደስ ያለህ እንዳሏቸው የራማፎሳ ቢሮ አስታውቋል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ከዓለም አቀፍ በተሰማ ዜና የምርጫ ዘመቻቸውን እንዲያቋርጡ የቀረበላቸውን ጥያቄ ፕሬዝዳንት ጆ ባይደን ውድቅ አድርገዋል። የአሜሪካው ፕሬዝዳንት ጆ ባይደን ከምርጫ 2024 ዘመቻ ራሳቸውን እንዲያገሉ ከዴሞክራቶች እየቀረበባቸው ያለውን ግፊት ውድቅ አድርገውታል። ባይደን ከምርጫው ራሳቸውን እንዲያገሉ የሚሉ ጥያቄዎች እየበረቱ የመጡት ፕሬዝደንቱ ባለፈው ሳምንት ከሪፐብሊካኑ ተፎካካሪያቸው ጋር በነበራቸው የፊት ለፊት ክርክር ላይ ያሳዩትን ደካማ አቋም ተከትሎ ነው ተብሏል። በምርጫ ክርክሩ ላይ ፕሬዝደንት ባይደን አቅማቸውንና አለመድከማቸውን ሊያሳዩ፣ ገና ሌላ የስልጣን ዘመን የመምራት አካላዊና አእምሯዊ ብቃት እንዳላቸው ሊያስመሰክሩ ነበር ያለሙት። ሆኖም ግን ባይደን በ2024 ፕሬዝደንታዊ ምርጫ ዘመቻ የመጀመሪያው የቴሌቪዥን ክርክር ላይ የ90 ደቂቃ ፍልሚያ ካደረጉ በኋላ ደካማ አፈጻጸም አሳይተዋል ነው የተባለው። ጆ ባይደን ድምጻቸው ደክሞ፣ በራስ መተማመናቸው ጠፍቶ፣ አቀርቅረው፣ ሀሳባቸው ተበታትኖ፣ አንደበታቸው ተሳስሮ ነበር ክርክሩን የጨረሱት። በክርክሩ ዙሪያ ከህዝብ በተሰበሰበ አስተያየት ትራምፕ 67%፣ ባይደን ደግሞ 33% ድምጽ በማግኘት ትራምፕ ክርክሩን በሰፊ ልዩነት ማሸነፋቸውን አመላክቷል። ዴሞክራቶች በፕሬዝደንቱ አፈጻጸም ስጋታቸውን ገልጸዋል የተባለ ሲሆን የፓርቲው የውስጥ አዋቂዎች ቀደም ሲል የሰጡት መልሶች ፍርሃትን እንዳጫረባቸው ተናግረዋል። ይህን ተከትሎም ዴሞክራቶቹ የህግ አውጪዎችና ገዢዎች ባይደን ባሳለፍነው ሳምንት ክርክር ላይ ያሳዩትን ደካማ አፈጻጸም ተከትሎ የምርጫ ዘመቻቸውን እንዲያቋርጡ ጥሪ አቅርበዋል። ባይደን የቀረበላቸውን ጥሪ ተከትሎም በሰጡት አስተያየት ማንም ሰው ገፍቶ ሊያስወጣኝ አይችልም፣ የማቋርጠው ነገር የለም፣ እዚህ ሩጫ ውስጥ የገባሁት እስከ ፍጻሜው ለመቆየት ነው ብለዋል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
አድማጮች፣ አሁን ቀደም ሲል በዜናችን መግቢያ ላይ ልንነግራችሁ ወዳሰናዳነው የሀገር ቤት ትንታኔ ዜናችን እናልፋለን። ከተለያዩ የኦሮሚያ ዞኖች ተፈናቅለው በሰሜን ሸዋ ደብረ ብርሃን መጠለያ ካምፕ የሚገኙ ተፈናቃዮች የምግብ እጦት እንደተቸገሩ አስታውቀዋል። ከተለያዩ የኦሮሚያ ዞኖች ተፈናቅለው በሰሜን ሸዋ ዞን ደብረ ብርሃን ከተማ ባይጀሎ ካምፕ የሚገኙ ተፈናቃዮች በምግብ እጦት እንደተቸገሩ ነው የተናገሩት። ጣቢያችን ሀራምቤ ሬዲዮ 98.7 ያነጋገራቸው እነኚሁ ተፈናቃዮች የእርዳታ ምግብ አቅርቦት ችግሩ የተባባሰው በተለይም መንግስት ተፈናቃዮችን ወደ ነባር ቀያቸው ለመመለስ ግፊት ማድረግ ከጀመረ ወዲህ ነው ብለዋል። የዚህን ዜና ዝርዝር ባልደረባችን አይና ለማባይነህ እንዲህ ታስደምጠናለች።
ከተለያዩ የኦሮሚያ ዞኖች ተፈናቅለው በሰሜን ሸዋ ዞን ደብረ ብርሃን ከተማ ባይጀሎ ካምፕ የሚገኙ ተፈናቃዮች በምግብ እጦት መቸገራቸውን ተናግረዋል። ጣቢያችን ያነጋገራቸው ተፈናቃዮች እንደሚሉት የእርዳታ ምግብ አቅርቦት ችግሩ የተባባሰው በተለይም መንግስት ተፈናቃዮችን ወደ ነባር ቀያቸው ለመመለስ ግፊት ማድረግ ከጀመረ ወዲህ ነው ብለዋል። በዚህ የተፈናቃዮች ካምፕ ካሉት 153 አባወራዎች አንዱ መሆናቸውን የገለጹት ስማቸው እንዳይጠቀስ የፈለጉ አስተያየት ሰጫችን መንግስት ወደ ቀያችን እንድንመለስ ትዕዛዝ ቢያስተላልፍም አካባቢው ሰላም ባለመሆኑ ምክንያት ግን አልተመለስንም ብለዋል። በዚህም ምክንያት ለእነርሱ ይደርሳቸው የነበረው የእርዳታ አቅርቦት ሙሉ በሙሉ እንደተቋረጠና አሁን ላይ ተፈናቃዮቹ በረሃብ እንደተቸገሩ አስረድተዋል።
ወደ አካባቢያችሁ ተመለሱ በሚለው ምክንያት የተወሰነ ስም ዝርዝር መጥቶ ነበር። በፊት ከየካቲት 15 አካባቢ ጀምሮ ያው ከምግብ ድጋፍ እና ከተለያዩ ድጋፍ ከመንግስትም እንደዚሁ ከበጎ አድራጊም ድጋፍ የተከለከለ ህብረተሰብ አለ። በከፊል ከፊሉ ያው የተወሰነ ቢሆን ያው በተደራሽነት ያገኛል እና በዚህ ላይ ተያይዞ ያለ ፍላጎቱም ያው ህዝቡ ፍላጎቱም የለውም። አንዳንድ ግን ያው ከሞላ ጎደል እንደዚህ ሲቸገሩ ይሄዳሉ። የቀሩ አብዛኛው ህብረተሰብ ደግሞ አለ። እነሱም ያው በምግብ እንደተከለከሉ ነው። ስለዚህ በጣም የምግብ ችግር ሰው በችግር ላይ እንዳለ በዚህ ካምፕ የሚታየው።
በካምፑ የሚገኙ በእድሜ የገፉ አዛውንቶች፣ ህጻናትና በህመም ላይ ያሉ ተፈናቃዮች በረሃቡ ምክንያት ችግር ላይ ሲሆኑ ሁለት ሰዎችም ለሞት ተዳርገዋል።
በዛ ላይ ያለውም ደግሞ በህይወት አሁን የመኖር ያለመኖር ውስጥ ነው ያለው። በጣም ከባድ ነው። በተለይ ህጻናት፣ አዛውንትና እንደዚሁም ደግሞ በሽተኞች የአልጋ ቁራኛ በሽታ የሆኑት ሰዎች እድሜያቸው በጣም ከፍተኛ የሆኑ ሰዎችም አሉ። 80 70 ዓመት እነሱም ስማቸው ስለመጣ አሁን እነሱ በጣም አስጊ ደረጃ ላይ ነው የሚገኘው። አንድ ሁለት ሰው ራሱ በሞት ተለይተዋል። እንደዚሁ በችግር በረሃብ ጉዳይ አንድ ህፃን አልፏል። በፊት አንድ ሽማግሌ አሮጊት ነበረች። በጣም ህመም ነበረባት። በዛው ላይ ያው የምግብ እንትን ነበረች፣ ችግር ነበረባት። በዛው አለ።
አካባቢው ሰላም ባለመሆኑ ምክንያት ወደ ቀያቸው ያልተመለሱት ሌላኛዋ አስተያየት ሰጫችንም እርዳታው በመቋረጡ ምክንያት ልጃቸው በረሃብ ህይወቱ ማለፉን ይናገራሉ።
ምንም ድጋፍ የተደረገልን ነገር የለም። በግድ ነው ወጣ ነው ያለውን ተዘርፈን ተደብድበን ወጣን። ደግሞ አሁን እሳት አንገባም ብለን ወደ ኋላችን አሉ። ከዚያ በኋላ እንግዲህ ካምፕም ትለቃላችሁ አሉ። አይ ካላችሁ መቼስ እናደርጋለን ብለን ጠበቅን። በዚያ መሀል ያው ልጁ ሕክምና እንወስደው ገንዘብ የለ፣ ወዲያ እንለው ገንዘብ የለ። ልጁም በዛው በምግብ እጥረት ያው ተዚህ ዓለም በቃ ተለየብኝ፣ ሞተብኝ። እንደሆነ ላድርገው ሽማግሌም ታማሚ ነው።
እንዳርገው ተጨነኩ፣ ግራ ገባኝና እንደዚህ አደጋ ደረሰብኝ።
ከድጋፍ መቋረጡ ባለፈም አሁን ካሉበት ካምፕ ውጡ እየተባለ መሆኑ ተጨማሪ ችግር እንደሆነባቸውም ሌላኛው ተፈናቃይ ይገልጻሉ።
ካልሄዳችሁ በቃ ካልገባችሁ ከካምፕ ትወጣላችሁ ነው። በቃ ካልሄዳችሁ ከካምፕ ትወጣላችሁ፣ የት እንደምንኖርም አይታወቅም። ከዛ ብለው በቃ ምግብ ከለከሉ። ዋና ደግሞ ምግብ ነው። ያለ ምግብ መንቀሳቀስ አይቻልም። አሁን በዛ ፍራቻ ራሱ ብዙ አዛውንቶች በቃ እየታመሙብን ነው። እኛ በቃ ወደ ምንናገረው አካል አጥተናል። በጣም እየተጨነቅን ነው።
አሁን ያለው የምግብ እጥረት በዚሁ ከቀጠለ በርካቶችን ለሞት እንደሚዳርግም ተገልጿል።
ከዚህ ራሱ ያሌላቸው ሰዎች ባካችሁ ያላችሁ አምጡ አውጡ እያልን ነው የሰው ህይወት እያተረፍን ያለን እንጂ በቀጣይ በጣም ብዙ ሰው ህይወት እናጣለን ብለን ነው ስጋት ያለን። እንደሚታወቀው ከማህበረሰቡም ከበጎ አድራጊም ያለው ድጋፍ የለም፣ ቆሟል። አሁን ያው ገብተዋል የሚለውን እንትን አንድ ያናውስ ስለተደረገ በዛም ተያይዞ ወደዚህ የሚመጣ አካልም የለም። ስጋትም አለው ደግሞ አልፎ እዚህ እኛ ጋር ለመድረስ ራሱ ኬላ አልፎ ስለሚመጡ ኬላ ላይም ችግር አለና ሰው ያን ኬላ አልፎ የሚመጣም ስለሌለ በዛ ህይወት ይህን ክረምት ነው እንጂ በጣም ብዙ ሰው ህይወት እናጣለን በዚህ ምክንያት ብለን ነው።
የክልሉ አደጋ ስጋት አመራር ቢሮ ኃላፊም ላነሳንላቸው ጥያቄ ምላሽ ሊሰጡን ፈቃደኛ ባይሆኑም ነገር ግን የፌዴራል አደጋ ስጋት ስራ አመራር ኮሚሽን ቃል አቀባይ አቶ አታለል አቦሀይ ተፈናቃዮችን ለመርዳት ሁሉም ክልሎች የራሳቸውን ስራ እንዲሰሩና በዚህ ያለው ችግር ገዝፎ ከአቅም በላይ ካልሆነ በስተቀር ክልሎች በራሳቸው አቅም ምላሽ እንዲሰጡ እንደ ሀገር አቅጣጫ መቀመጡን ለጣቢያችን አስረድተዋል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ዜናዎቻችን አብቅተዋል። አድማጮቻችን፣ ከመሰናበታችን በፊት የነገርናችሁን ዜናዎች ርዕሶቹን እናስታውሳችሁ። በከፋ ችግር ውስጥ መሆናቸውን ተፈናቃዮች ማስታወቃቸውን በተመለከተ ዝርዝር ዜና ነግረናቸዋል። ከዚያም በተጨማሪ በአማራ ክልል ከተሞች ባልታጠቁ ዜጎች ላይ የጅምላ ግድያ ተፈጽሟል ሲሉ የምክር ቤት አባሉ ስለመናገራቸው፣ በኢትዮጵያ የደሞዝ ክፍያ መጠን መሰረታዊ ፍላጎቶችን ለመሸፈን አያስችልም ስለመባሉ፣ የፓርላማ አባሉ መንግስት የኑሮ ውድነቱን ማረጋጋት እንዳልቻለ ስለመግለጻቸው፣ በኢትዮጵያ በተከሰቱ ግጭቶች ሳቢያ ከ1 ሚሊዮን በላይ ህጻናት ክትባት እንዳላገኙ ስለመነገሩ፣ እነዚህ ከሀገር ቤት ከአፍሪካ አህጉር በናይሮቢ የተቃውሞ ሰልፍ ላይ የተገደሉትን አስከሬን ለመውሰድ የተገኙ ቤተሰቦች ቅሬታ ስለማሰማታቸው፣ የደቡብ አፍሪካ የአንድነት መንግስት ካቢኔ ቃለ መሐላ ስለመፈጸሙ፣ በመጨረሻም ከዓለም አቀፍ ፕሬዚዳንት ጆ ባይደን የምርጫ ዘመቻቸውን እንዲያቋርጡ የቀረበላቸውን ጥያቄ ውድቅ ስለማድረጋቸው ነግረናቸዋል። ጤና ይስጥልን ቸዋል። ጤና ይስጥልን ቸዋል። ጤና
ሀራምቤ ሬዲዮ 98.7 የዩቲዩብ ቻናላችንን subscribe በማድረግ ይቀላቀሉን።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።